ቃል ሳትናገሪ ዋጋሽን የምታሳይበት መንገድ። አሁን በየቀኑ እለት እለት የምታደርጊያቸው ነገሮች ራስሽን እኔ እንዲህ ነኝ ብለሽ ማስረዳትና መግለጽ ሳይጠበቅብሽ እነዚህን ነገሮች በማድረግ ብቻ በዝምታ ዋጋሽን አሳይ። ሰላም ውዶቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። ስለ ፍቅር፣ ስለ ትዳር እንመካከራለን። በሁሉም social media platform ኦች ላይ ከ1.1 ሚሊዮን በላይ ተከታዮች አሉ። ስለዚህ እናንተም ተቀላቀሉ። የደውል ምልክቷንም በመጫን ቆንጆ ቪዲዮች ስለቅ እንዲደርሳችሁ አድርጉ። ከመጀመራችን በፊት ደግሞ ሁላችሁም እስኪ ቪዲዮ like አድርጉ። እሺ አድርጋችኋል፣ መጀመር እንችላለን። ብዙ ጊዜ ስለ ራሳችን መናገር ላይ እኔ እኮ እንዲህ ነኝ እያልን ማስረዳት ላይ በጣም ትኩረታችንን እናደርጋለን አይደለ? ብዙ ነገሮችን ራሳችን ገልጸን ራሳችንን አስተዋውቀን ምናምን አለ አይደለ? ስለ ራሳችን የምናወራው ነገር በጣም ይበዛል። ግን ደግሞ እውነታው ምንድን ነው? የምናደርጋቸው ነገሮች በየዕለት ተዕለት ህይወታችን ላይ በየቀኑ የምናደርጋቸው ነገሮች ከምንናገረው ነገር በበለጠ እኛን ይገልጹናል። ሰዎችም እኛን በዛ እንዲረዱን ማድረግ እንችላለን። ስለዚህ ስለ ራስሽ እኔ እንዲህ ነኝ እንደዚህ ምናምን እያልሽ መግለጽሽን፣ ማብራራትሽን፣ ማስረዳትሽን አቁሚና እነዚህን ቀጥሎ የምነግርሽን ሶስት ዋና ዋና ነገሮች በማድረግ ዋጋሽ ምን ያህል እንደሆነ ልታሳዩ ትችያለሽ። ይሄ በጣም የሚጠቅም የሚረዳሽ ነገር ነው። በመናገር ራስሽን በመግለጽ አትድከሚ። የመጀመሪያው ነገር ራስሽን መጠበቅና በዓላማ መኖር ነው። አዎ ራስን መጠበቅ ራስን ከመውደድም ነው አይደለ? ራሳችንን እንደምንወድ የምንገልጽበት፣ ራሳችንን እንደምንወድ የምናሳይበት አንዱ መንገድ ራስን መጠበቅ ነው። ንጽህናን መጠበቅ፣ የሚያምርብንን ነገር ለመልበስ መሞከር፣ በቃ እነዚህ ነገሮች ለራሳችን የምንሰጠው ጊዜ በጣም ወሳኝ ነገር አለው። ሁል ጊዜ አምሮብሽ ንጹህ ሆነሽ ስትወጪ ያለሽ confidence ራሱ ሌሎች ሰዎች አንቺ ለራስሽ ያለሽን ዋጋ፣ አንቺ ለራስሽ የምትሰጪውን ክብር እንዲያዩ ያደርጋቸዋል። እኔ እኮ ራሴ እንደዚህ እጠብቃለሁ፣ እኔ እኮ እንደዚህ ሆነ ምናምን ስላልሽ አይደለም። በምታደርጊው ነገር በየዕለት ተዕለት እንቅስቃሴሽ በምታደርጊው ነገር የአንቺ መገለጫ ይሆናል። ያቺ የምትዘንጠዋ ልጅ፣ ያቺ የምታምሯ ልጅ፣ ያቺ እየተባልሽ የአንቺ መገለጫ እንዲሆን ማድረግ ትችያለሽ። በፍቅር ግንኙነት ላይም ራስሽን የምትጠብቂ ከሆነ፣ ራስሽን የምትንከባከቢ ከሆነ አብሮሽ ያለው ወንድ ለራስሽ የምትሰጪውን ዋጋ በደንብ አድርጎ እንዲመለከት ታደርጊዋለሽ። በነገራችን ላይ ሁላችንም ራሳችንን ቅድሚያ የማንወድ ከሆነ ለሌላ ሰው ልንመች አንችልም። ሌላን ሰው treat ለማድረግ፣ ሌላ ሰው ለመንከባከብ ልናስብ አንችልም፣ አንመችም። መጀመሪያ ራሳችን ላይ ያንን ማድረግ አለብን። ራሳችንን ስንወድ፣ ራሳችንን ጥሩ ነገር ለራሳችን ጥሩ ነገር ማድረግ ስንችል ነው የዛኔ ለሌላ መትረፍ የሚችል ነገር የሚኖረን ማለት ነው። ስለዚህ አብሮሽ ያለም ወንድ ራስሽን ስትንከባከቢ፣ ራስሽን ስትጠብቂ፣ ለራስሽ ያለሽን ነገር በሚያይበት ሰዓት ላይ በጣም attract የሚያደርገው ነገር እና ዋጋሽንም እንዲያውቅ፣ ለራስሽ የምትሰጪው ዋጋ ምን ያህል ከፍ ያለ እንደሆነ እንዲያውቅና በዛ ዋጋ ልክ እሱም እንዲያከብርሽ፣ እንዲጠነቀቅልሽ፣ እንዲወድሽ ታደርጊዋለሽ ማለት ነው። ከዚሁ ጋር ደግሞ አንድ ላይ ማንሳት የፈለግኩት ነገር ምንድን ነው? በዓላማ መኖር ነው። አሁን ዓላማ ሲኖርሽ የምትታይ ሰው ነው የምትሆኚው፣ የምትታይ ሴት ነው የምትሆኚው። ለምን ካልሽኝ ዓላማ ያላት ሴት እንቅልፍ የላትም። የሆነ የምታደርገው ነገር አለ፣ የሆነ የምትሰራው ነገር አለ። እንበልና ለምሳሌ ብዙ እህቶቼ በተለያዩ የዓለም ሀገራት ላይ ትገኛላችሁ። ለስራ ብላችሁ ከቤታችሁ፣ ከመንደራችሁ፣ ከሀገራችሁ ወጥታችሁ ትገኛላችሁ እና ይሄ አንድ ዓላማ ነው። ራስን መቀየር፣ ቤተሰብን መለወጥ፣ ምክንያታችሁ ምንም ይሁን ምን ቢለያይም እንኳን ለዓላማችሁ ነው የተሰደዳችሁት አይደለ? ስለዚህ እንደዚህ አይነት ዓላማ ያለው ሰው ይከበራል። እንደዚህ አይነት ዓላማ ያለው ሰው ይታያል በደንብ ማለት ነው። ይሄ በመናገርሽ እኔ እኮ እንደዚህ ዓላማ አለኝ፣ እኔ እኮ እንደዚህ ማድረግ ሀሳብ አለኝ፣ እዚሁ ቁጭ ብለሽ እንደዚህ እኮ አስባለሁ ማለት ምንም ከቅዠት የማይተናነስ ነገር ነው። ግን ዓላማሽን ለማሳካት፣ ዓላማ ያልሽውን ነገር ለማድረግ ለመድረስ፣ ያሰብሽበት ለመድረስ የምታደርጊው ነገር፣ አሁን ላይ የምታደርጊው ነገር በጣም ወሳኝ ነው እና ያን የምታደርጊ ከሆነ፣ ዓላማ ያላት ሴት ከሆንሽ እውነቴን ነው የምልሽ የምታደርጊው ነገር ራሱ በደንብ ነው የሚታየው፣ በደንብ ማለት ነው። ዋጋሽን እንዲያውቅ ታደርጊዋለሽ። ማንም ሰው አይቶሽ wow ይህች ሴት እንዲል ታደርጊዋለሽ። ምክንያቱም ለዓላማሽ እየኖርሽ ነው፣ ለህልምሽ እየኖርሽ ነው ማለት ነው። ዓላማ መኖር action ይፈልጋል፣ ተግባር ይፈልጋል። ዝም ብለን ሁላችንም አሁን ብንጠየቅ እንደዚህ እፈልጋለሁ፣ እንደዚህ ቢኖረኝ ይኖረኛል አንድ ቀን የምንለው ነገር ይኖራል እኮ፣ just ምኞት ማለት ነው። ግን ዓላማ ለመባል ግን የሆነ action መኖር አለበት፣ የሆነ የምንወስደው እርምጃ መኖር አለበት እና ያን ያደረግሽ ከሆነ ያንንም ማድረግ ደግሞ በጣም የምትታይ ዋጋሽን ምንም ነገር ሳትናገሪ፣ ምንም ማለት ነው ቃል ሳትናገሪ ስለራስሽ ያንቺን ዋጋ እንዲያውቅ ታደርጊዋለሽ በዝምታ ማለት ነው። ምክንያቱም የምታደርጊው ነገር ድርጊትሽ በጣም ሁሉንም ነገር ገልጾታል ማለት ነው። ሁለተኛ ቃል ሳትናገሪ ዋጋሽን የምታሳይበት መንገድ የምታዳምጥ፣ የምታግዝና የምታበረታታ ሴት በመሆን ነው። የሆነ positive energy ያላት ሴት ታስቀናኛለች። እኔ ራሱ በቃ ቀና ነገሮችን የምታስብ፣ ቀና ነገሮችን የምትመኝ፣ መልካም ይሄ ጥሩ ልብ ያላት ሴት አለች አይደለም? ያቺ ሴት ታስቀናኛለች። ያችን ሴት መሆን ከቻልሽ እውነቴን ነው የምልሽ፣ ምንም ነገር ሳትናገሪ በምታደርጊው ነገር ብቻ ዋጋሽን እንዲያውቅ እንዲያከብርሽ ታደርጊዋለሽ። እንበልና አብሮሽ ያለው ወንድ በሚያደርገው ነገር፣ በሚሰራው ስራ፣ በሚሞክራቸው ነገሮች፣ በሚያስበው ነገር፣ ያው ወንዶች ብዙ ጊዜ የገንዘብ ነገር በጣም ያስጨንቃቸዋል፣ ያሳስባቸዋል። Obsessed ናቸው በዚህ ዙሪያ እና ስለ ገንዘብ ያወጣል፣ ያወርዳል፣ እንዴት አድርጌ ላግኝ፣ ምን ልሞክር፣ ምን ልስራ እያለ በሚያስበው ነገር ላይ ከጎኑ ሆነሽ የምታግዢው ከሆነ፣ የምትረጂው ከሆነ፣ ይሄንን ማድረግ ከቻልሽ በእውነት በጣም ትልቅ ነገር ነው። ምንም ነገር መናገር አይጠበቅብሽም ስለ ራስሽ። እኔ እኮ እንዲህ ነኝ እያልሽ ማብራራት አይጠበቅብሽም። ይሄን የምታደርጊ ከሆነ፣ support የምታደርጊ ከሆነ፣ ይሄ ከውስጥ የመነጨ ከልብ የመነጨ support ድጋፍ ማለት ነው የምትሰጪው ከሆነ፣ እንዲሁ ዋጋሽን ምንም ነገር ሳትናገሪ ዋጋሽን እንዲያውቅና እንዲያይ ታደርጊዋለሽ። እንደዚህ አይነት ሴት ከሆንሽ አይደለም እሱ አብሮሽ ያለው በቅርብሽ ያለው ሰው ቀርቶ ሌሎች በዙሪያችሁ ያሉ እንደው ትንሽ እንኳን የሚያውቁሽም ሰዎች ያንቺን ዋጋ አለማየት አይችሉም። ቀና ነገር የምታስቢ፣ የምታዳምጪ፣ ይሄ ከሰዎች ጋር ባለን conversation እኛ ሴቶች የማዳመጥ ላይ ትንሽ ትቀረናለች። ግን ቢሆንም የምታዳምጪ ከሆነ፣ በተቻለሽ አቅም ለማወቅ ለመማር ዝግጁ ከሆንሽ፣ ለማወቅ ለመማር ብቻ ሳይሆን ደግሞ ሌሎች ሰዎችንም ለመረዳት፣ ብዙ ጊዜ ስናዳምጥ እኛ ከሰዎች የሆነ የምንወስደው ነገር ስላለ ብቻ ላይሆን ይችላል አይደለ? ለማዳመጥ በቃ እነሱ ምን እያሰቡ ነው፣ ምን እየተሰማቸው ነው፣ ሰው የሚሰማውን ስሜት ሲነግረን ጆሯችንን መስጠት በጣም ትልቅ ነገር ነው እና ቃል ሳትናገሪ ዋጋሽን እንዲያውቅ፣ እንዲያይ፣ እንዲመለከት የምታደርጊበት ሌላኛው መንገድ ማዳመጥ እና support ነው፣ ከልብ የመነጨ ድጋፍ ማለት ነው። ሶስተኛ የማትፈልጊውን ነገር no ማለት፣ አላደርገውም ማለት። አዎ ይሄ አንዳንድ ጊዜ የምንናገረው ነገር እና የምናደርገው ነገር በጣም የተለያየ ይሆናል። ራሳችንን እንወዳለን እንላለን፣ ራሳችንን እናስቀድማለን እንላለን። ከዛ ግን የሆነ ቦታ ላይ ይሉኝታ ሲያጠቃ እናያለን። የማንፈልገውን ነገር እያደረግን ራሳችንን እናገኘዋለን። መሄድ የማንፈልግበት ቦታ እሺ ብለን ተጎትተን እንገኛለን። እና ይሄ ምን ለማለት ፈልጌ ነው? አላደርገውም የምትይው ነገር መኖር አለበት። ሁል ጊዜ እሺ አደርገዋለሁ ማለት ክብርን ዋጋሽ ከፍ እንዲል አያደርገውም። አላደርገውም፣ አልፈልገውም ማለት አለብሽ። ራስሽን የምትወጂ ከሆነ መጀመሪያ ራስሽን ነው እሺ ማለት ያለብሽ። ከራስሽ ጋር ነው ሰላም መሆን ያለብሽ። ከራስሽ ጋር ነው መታረቅ ያለብሽ። ከራስሽ ጋር ነው መስማማት ያለብሽ። ከራስሽ ጋር እየተጣላሽ ሌላን ሰው ለማስደሰት መሞከር የለብሽም። ይሄ ዋጋሽን ዝቅ የሚያደርግ ነገር ነው። በራሷ ሀሳብ የላትም፣ በራሷ አትቆምም፣ የውሳኔ ሰው አይደለችም፣ ወላዋይ ናት፣ በዚህ እንደ ነዷት ነው የምትሄደው የሚል ስምን ነው የሚያሰጥሽ እንጂ ማንም እሺ ስላልሽው ደስ ብሎት በቃ እሷ እኮ እሺ የምትል ልጅ ናት፣ ጥሩ ልጅ ናት አይልሽም። እውነት ለመናገር አይልሽም። ደካማነትሽ ነው የሚታየው ማለት ነው። ደካማ መሆንሽ፣ በቀላሉ የሰዎች ሀሳብ እንደሚገዛሽ፣ እንደምትሸነፊ፣ የራሱ ወጥ የሆነ አቋም እንደሌለሽ ነው የምታሳየው። እና ስለዚህ በተቻለሽ አቅም አላደርገውም፣ አልፈልገውም no የማለት ድፍረትን መገንባት confidence ነው። በነገራችን ይሄ የማትፈልጊውን ነገር politely፣ በቀናነት፣ በቅንነት፣ kindly በመናገር አይ አላደርገውም፣ አይ አልፈልግም ይሄን ነገር ማለት መቻል በጣም ትልቅ ነገር ነው። ዋጋሽንም ደግሞ በዝምታ እኔ እኮ እንደዚህ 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 እያልሽ እያብራራሽ በቃ ምናምን አይደለም፣ ዝም ብለሽ የምታሳይበት አንዱ መንገድ ነው። አልፈልግም አላደርገውም ማለት እና የማትፈልጊበት ቦታ አለመገኘት፣ የማትፈልጊውን ነገር አለማድረግ በጣም ትልቅ ትልቅ power ነው። ሶስት ነገሮችን ነበር እነግራችኋለሁ ያልኳችሁ። እዚህ ጋር ግን አንድ ነገር ትዝ አለኝና እስኪ አራተኛ አድርጌ ልጨምርላችሁ። ሌሎች ሰዎችን የምታከብሪ ከሆነ ነው። አዎ በነገራችን ላይ በማክበር ውስጥ ትልቅ ትልቅ የሆነ መከበር አለ። ለሌሎች ሰዎች ለአንቺ የሚገባውን respect የምታሳይ ከሆነ፣ አንቺም ሰዎችን የምታከብሪ ከሆነ፣ እነዛም ሰዎች ለአንቺ የሚሰጡት ነገር በዛው ልክ እየጨመረ ይሄዳል። ሰዎችን የምታመናጭቂ፣ ሰዎችን ጥሩ ባልሆኑ ቃላቶች የምታናገሪ ከሆነ በዛው ልክ ሰዎች ይሄ genuine የሆነ ትክክለኛ የሆነውን respect አይሰጡሽም። ስለዚህ በተቻለሽ አቅም ለሌሎች ሰዎች ሁሉ ክብር ይኖርሽ። ዝም ብለሽ እኔ ሰዎችን አከብራለሁ፣ እኔ እኮ እንደዚህ ሆና ነው፣ እኔ እኮ ጥሩ ሰው ነኝ፣ እንደዚህ አይነት ሰው ነኝ ምናምን ማለት አይደለም የሚጠበቅብሽ። ያን በማለት ምንም የሚመጣም ነገር የለም። ግን በተግባር ሌሎች ሰዎችን አክብረሽ የምታሳዩ ከሆነ፣ ለሌሎች ሰዎች ያለሽን ክብር የሚያይ ከሆነ፣ even ራሱን ራሱ በደንብ አድርገሽ የምታከብሪው ከሆነ፣ ባላችሁ communication ባላችሁ ግንኙነት የምታከብሪው ከሆነ፣ በዝምታ ምንም ቃል ሳትናገሪ ዋጋሽን እያሳየሽው ነው ማለት ነው። ምን ያህል ትልቅ ዋጋ ያለሽ እንቁ የሆንሽ ሴት እንደሆንሽ እያሳየሽው ነው ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እንደወደዳችሁት አልጠራጠርም። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like ሳታደርጉ ልትወጡ ስትሉ ተይዛችኋል። Please please ሁላችሁም like አድርጉት። ሌሎች ብዙ ሰዎች ጋር እንዲደርስ ስለሚያደርገው ነው። እንደዚሁም ደግሞ በቀጣይ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። አመሰግናለሁ። ሁላችሁንም ወዳችኋለሁ። ቻው።